ዳይፐር የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ብላችሁ ስጠይቁ ገንዘብ ከኪሱ ሲያጣ ሰው ብዙ ጊዜ ለምን ገንዘብ ከኪሱ ያጣል ሲባል አይገባንም እና ኑሮ በራሱ እንደዚህ ነው የሚያደርገው በሽታው። ብዙ ጊዜ ራስ መቆጣጠር፣ ራስን treat።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወዳችሁ የተከበራችሁ የላቤ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን። እንደምታውቁት ያው በራቢ ቤት እንግዳ ሆኜ ተጋብዣለሁኝ። ራቢዬ በዚሁ አጋጣሚ አመሰግናለሁ። የኔ ውዴት ክብር በይልኝ ስላከበርሽኝ፣ እንዲሁም commentator ኦች ስለጠየቃችሁኝ ጥያቄያችሁን ለመመለስ ተከስቻለሁ ማለት ነው። እንደምታዩት እንግዲህ የራብዬ ቤት ተዘገጃጅተዋል ማለት ነው። ሳስበው ሞቅ ደመቅ ብሎ አለ። ዝም ብዬ ስስለው ሙሽራም ነገር የሚመጣ መስሎኛል። ሙሽሮቹ ግን እነማን ናቸው የሚለውን ነገር አብረን እናያለን። እስኪ ወደ ቤት ገባ እንበል ማለት ነው። ተከተሉኝ። ያው ስትከተሉኝ like፣ share፣ comment እያደረጋችሁ ተከተሉኝ ማለት ነው። አብራችሁኝ ግቡ። ከገባችሁ በኋላ ደግሞ ያው እንዳትወጡ እስከ መጨረሻው አብራችሁኝ ነው። ውድና የተወደዳችሁ የተከበራችሁ የራቢ ቤተሰቦች በድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደውም አሰላሙ አለይኩም ላላችሁኝ ወአለይኩም ሰላም ወረህመቱላሂ ወበረካቱ ብያለሁ ማለት ነው። ሁላችሁንም ወአለይኩም ሰላም ወረህመቱላሂ ወበረካቱ ብያለሁ። እንኳን ደህና መጣሽ ላላችሁኝ እንኳን ደህና ቆያችሁኝ ብያለሁ ማለት ነው። አሁን ቀጥታ ወደ መልሴ እገባለሁ። ቪዲዮውን ከወደዳችሁት like፣ share፣ comment በማድረግ አበረታቱልኝ ማለት ነው። ለዚህ ቤት አዲስ የሆናችሁ subscribe፣ like፣ share፣ comment አድርጉ ማለት ነው። ኢንሻአላህ ወደ ጥያቄ ስገባ የመጀመሪያ ጥያቄ ሞክሽዬ ወይንም እሙ አብዱልአዚዝ ናች። ሁላችሁንም በድጋሜ ዋለይኩም ሰላም ወራህመቱላሂ ወበረካቱ ብያለሁኝ። የኔ ፍልቅልቅ እወድሻለሁ፣ የኔ ፍልቅልቅ ብላኛለች። የኔዋ የኔዋ ማለት ነው። አመሰግናለሁኝ። ጥያቄ ስደት ላይ በስደት ሁነሽ ምን ተማርሽ ነው የሚል የመጀመሪያ ጥያቄዋ። የመጀመሪያ ጥያቄዋ በስደት ዓለም ላይ ብዙ ነገሮችን ተምሬያለሁኝ። ከሰው ጋር ለመተዳደር መተዳደርን፣ መቻቻልን፣ መከባበርን፣ መዋደድን እሱን እንዲሁም ደግሞ ዋነኛው ነገር በዲኔ ትንሽ ተምሬያለሁ ማለት ነው። በስደት ዓለም ላይ አገር ስትገቢ ምን ለመስራት አስበሻል የሚል ጥያቄ ነው ያለው። አገር ስገባ በአላህ ፍቃድ መስራት የምፈልገው ጅልባብ ቤት ነው። ጅልባብ ቤት እና ኒቃብ ቤት ነው የምፈልገው። ይሳካልሽ በልኝ። እንግዲህ ደግሞ እንደዛም ካስፈለገም የማሽኗን ነገር ያው አንዳንድ ጣል እንድታረጉ ከወዲሁ አሳስባለሁ ማለት ነው። ምክንያቱም አሁን ማሽኑ በጣም ውድ እየሆነ ስላለ 28,000 ብር እንደደረሰ ሰምቻለሁ ማለት ነው። እና ጅልባብና ንቃብ ብያለሁኝ። ይሳካልሽ በሉኝ ማለት ነው። በዱዓችሁ አግዙኝ። ሶስተኛዋ እንግዲህ ለምን ነው ፍልቅልቅ የሆንሽው ነው። እንግዲህ ዘከርጓም ይጠቅሳል። እናቴ የከፋትም ስቃለች እና ወደ እናቴ ይመስለኛል ማለት ነው። ያው ዘር ከልጓም ይጠቅሳል እናቴ ማለት ነው፣ ወደ እናቴ ማለት ነው። እና በተረፈ እወድሻለሁ የኔ ፍልቅልቅ በዚያው ቀጥይበት ብላኛለች። እንግዲህ ኢንሻአላህ እኔም ውድድ አደርግሻለሁ። ከኔ የበለጠ ደግሞ አላህ ስብሐነ ወተዓላ ውድድ ያድርግልኝ። ሁለተኛ ጥያቄ የአባቴ ልጅ ናት። ወደ 13 ጥያቄ ጠይቃኛለች። እሷ ቂም ያለባት ይመስለኛል። ለማንኛውም የአባቴ ልጅ እንደዚህ ባታጨናንቂኝና እንደዚህ ፍጥጥጥ ባታደርግኝ ደስ ይለኝ ነበረ ማለት ነው። እንኳን ደህና መጣሽ አሁንም ለተባልኩት ሁላችሁንም እንኳን ደህና ቆያችሁ ብያለሁኝ። ስለ አየኋችሁ፣ ስለ መጣሁኝ፣ ስላገኘኋችሁ፣ ስለጠየቃችሁኝ ደስተኛ ነኝ ማለት ነው። በደስታ ነው ጥያቄያችሁን መልሰው። የአባቴ ልጅ ያው እንግዲህ በህይወትሽ የማትደራደሪባቸው ሶስት ነገሮች ጥቀሽ ብላኛለች። መጀመሪያ በእምነት አልደራደርም፣ ሲቀጥል በቤተሰቦቼ በእናቴና በወንድሜ አልደራደርም፣ ሶስተኛ ደግሞ በጓደኞችና በሀገሬ አልደራደርም ማለት ነው። በእነዚህ ስደት በመምጣትሽ ምን አተረፍሽ? ብዙ ነገር አትርፌያለሁ። አልሐምዱሊላህ ረብል ዓለሚን። ለምሳሌ ብዙ መልካም እህቶችን አፍርቻለሁ ማለት ነው። ስደት ዓለም ላይ ባልመጣ የትም አላገኝሽም ነበር። የአባቴ ልጅ አንቺ ራሱ አላገኝሽም ነበር ማለት ነው። ያው ይህን ይመስላል ማለት ነው። ሶስተኛ በድንሽ ለተማርሽባትና የተቀየርሽባት ትምህርት ቤት መድራሳሽ ማናት? ሁራላይን ነች። ሁራላይን ወደ 44 በአሚርነትም በተማሪነትም ሁራላይን ኢቅራ ማይመንም ላይ ተምሬያለሁ። ግን ሁራላይን ነው በተከታታይ የተማርኩት ማለት ለብዙ አመት። ይህን ይመስላል ማለት ነው። አራተኛ እሱ እንግዲህ ኢንሻአላህ አሁን የመጣሁበት ጥያቄዎች ለመመለስ ስለሆነ ይሄንን ጥያቄሽን ከይቅርታ ጋር በውስጥ በውስጥ እንገናኝበታለን ማለት ነው። አምስተኛ ለማሚና ለባቢ ፍቅርሽን ግለጭላቸው ብላኛለች። ባቢ እናቴ ለእኔ ሁለ ነገሬ ናት። አባቴን በዛ አጋጣሚ አላውቀውም፣ ምንም ማድረግ አይቻልም እና ምንም ፍቅሩ በውስጤ ምንም ነገር የለኝም። እንግዲህ የሌለኝን ደግሞ ማምጣት አልችልም። እንዴት መሰላችሁ ይሄ ነገር እኔ እንዴት እንደሆነ ብቻ አለቃ አይገባኝም። የአባት አባት ጋር ያለኝ ግንኙነት የተቋረጠ ስለነበረ የለኝም። ለእናቴ ላልሽው ግን እናቴዋ የኔ እናት የኔ ውድ እናት እወድሻለሁኝ። እድሜሽን ከኔ ቀንሶ ጨምሮ ላንቺ ያኑርሽ። እናቴ ጓደኛዬም ናት፣ እናቴም ናት፣ አባቴም ናት ማለት ነው። እናት አለሜ በጣም ነው የምወዳት። እሷም ታውቃለች እንደምወዳት። ያው ትንሽ እግረጨረጫለሁ፣ እናት ናች እና ትችለኛለች ማለት ነው። እና ማ እወድሻለሁ፣ ውድድ ነው ማረግሽ የኔ ልዩ እናት። የሁላችንም እናት ልዩ ናቸው፣ ግን የኔ እናት ለየት ትላለች። የወንዱን የሴቱን ሰርታ ያሳደገችኝ እናቴ ናት። እድሜ እንዲሰጥልኝ ዱአ አድርጉልኝ ማለት ነው። አምስተኛ ነው። ስድስተኛ ለእኔ ፍቅርሽን ግለጪልኝ ብላኛለች። የአባቴ ልጅ በጣም ነው የምወድሽ፣ የስደት ስጦታዬ የአባቴ ልጅ እንዴት ብዬ ልንገርሽ፣ ውድድድድ ማድረግሽ በማያልቀው ከእኔ የበለጠ ደግሞ አላህ ሱብሓነሁ ወተዓላ ይውደድሽ ማለት ነው። እሺ በጓደኛ ማለት ምን ማለት ነው ብላኛለች። ጓደኛ ማለት ህይወት ነው። ጓደኛ አንዳንድ ሰዎች ጓደኛ የሚሏት ነገር ትርጉሙ ያልገባቸውና ትርጉሙን ስሙን ብቻ ይዘው ተግባር ላይ የሌሉ ሰዎች አሉ። እነሱ አንድ ቀን እንደሚገባቸው ደግሞ ተስፋ አደርጋለሁ ማለት ነው። ስለ ጓደኝነት ጓደኛ ማለት ህይወት ነው። መልካም ጓደኛ ከተጠጋሽ፣ መልካም ዛፍ ከተጠጋሽ ከዛፉ ጥላ ታገኛለሽ እና መልካም ጓደኛም ጋር ከተጠጋሽ ከመልካም ጓደኞች ብዙ ነገር ታገኛለሽ ማለት ነው። እና ጓደኞች ህይወት ናቸው ለእኔ ማለት ነው። ህይወት ናቸው ጓደኞቼ፣ ወዳችኋለሁ። በዚሁ አጋጣሚ በያላችሁበት አላህ ይጠብቅልኝ ማለት ነው። በህይወትሽ የተደሰትሽበት ቀን የሚል ነው። በህይወት የተደሰትኩበት ቀን እንግዲህ እናቴን እኔ ከቅዳሜ ነበር ከዚህ የገባሁት እና ከዚህ ቅዳሜ ነበር የገባሁት እስከ እሁድ ድረስ እናቴ አልመጣችው ነበርና ሰኞ አሱር አካባቢ ላይ ከሰዎች ጋር ሰብሰብ ብለው ሰዎች ቀደም ብለው ወደ ግቢ ሲገቡ እናቴ ከኋላ ነበረች እና በጣም ደንግጬ ነበረ። መጨረሻ ላይ ግን ሰዎቹ የገቡትን ሰዎች ትንሽ ተረማምጃቸው እንዲስል እናቴን አየኋት። ያ ቀን ለእኔ መቼም የማይረሳኝ የደስታ ቀን ነው ማለት ነው። እናቴን ያገኘሁበት ከስደት ተመልሼ እናቴን ያገኘሁበት ቀን ነው ማለት ነው። እሺ ያው የኑራዬ ጥያቄ መጨረሻው ያው እንግዲህ እኔ አላስታውሰውም ማለት ነው። ሰምተሻል፣ አላስታውሰውም፣ ረስቼዋለሁ። ካስታወስኩት እንግዲህ አልጨክንም እነግርሻለሁ ማለት ነው። መቼም ሁሉን ነገር አውጭ ብለሽ ነው አይደል ይሄን የምትይኝ? እሺ አምስተኛ ጥያቄ ሉሉ ሀበሻዊ ነች። ያው እንግዲህ የኔ ጥያቄ ወደ ስደት ከመጣሽ ስንት አመት ሆነሽ ነው የሚለው። ስደት ከመጣ አሁን ድፍን 13 አመቴን December በ17 እይዛለሁ። 13ኛ አመቴን December በ17 ሐሙስ ቀን እይዛለሁ ማለት ነው። እንዴት ታይዋለሽ? ላንቺስ ስደት ጥሩ ጎን አለው ወይ? ከላይ ተናግሬ ያለው ማለት ነው። ሁለተኛ ባለትዳር ነሽ ወይስ ላጤ ነሽ? ባለትዳር ከሆንሽ ባልሽ ሁለተኛ ሚስት እፈልጋለሁ ፍቀጂልኝ ቢልሽ በሚለው ያመኛል፣ ያንዘፈዝፈኛል። እሺ ሉልሽ ምን አስበሽ ነው? ቆይ አንቺ ቆይ ደፋር ውጭልኝ፣ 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 ውጭ ውጭ። መኖር አትፈልጊም እንዴ? ኧረ እባካችሁ ወገኖች፣ እኔ መኖር እፈልጋለሁ። ሰላም ያለው ነገር የምን ሁለት ነው? መናጢ አልፈቅድም። ባለ ቁርጥ አትደንግጥ፣ ባልየው አርፈህ ተቀመጥ፣ እንዳትጠይቀኝ ሁለተኛ ሚስት አገባለሁ ብለህ ማለት ነው። ተነጋገርን፣ በቃ ተነጋገርን መሰለኝ ማለት ነው እዚህ ጋር እና ወይኔ ሉሉዬ ምች እኮ ነሽ አንቺ። እንደው አሁን ይጠየቃል፣ አሁን እንደው ይጠየቃል፣ እንደው ቢጠየቅ ቢጠየቅ እኔ እኮ ስንት ጊዜ ልናገር ጓደኞቼ ተዋወቁኝ፣ ተወቁኝ፣ ተወቁኝ። እኔ ምንድን ነው የማደርገው? እንዴት ታቆኝ? ከዚህ በኋላ በቃ በጥብጭ የሆነ ነገር መጋት አለብኝ። ሁለተኛ ሚስት የሚባል ነገር እንዳታስበው። እንደ መኖር እፈልጋለሁ። ዋይ እሺ፣ የማስተዳደር አቅሙ ያለው ወንድ ለሁለት ቢጠይቅሽ ፈቃደኛ ነሽ ወይ? ኧረ ወይዬ እዚህ ጋር ምን ትላለች መሰለኝ? መኝታ ላይ ነኝ፣ አልሰማም። እሺ ሉልሽ አልሰማም፣ አልሰማም። ቢያስተዳድርም ባያስተዳድረኝም እኔ አቅም ቢኖረውም ባይኖረውም እኔ አልፈልግም። እኔ ሸሪዓውን አልቃወምም፣ ግን እኔ አልችልም። ነፍስያን ማሸነፍ አልችልም ማለት ነው። ምናልባት ደግሞ እንደው እያለ እያለ እየጨመርኩ ከዚህ ከሄድኩ በኋላ ምናልባት ነፍስያዬን በጣም ማሸነፍ በቁጥጥር ስር ካዋልኳት ያኔ ጠይቁኝ። በቃ ያኔ ደውላችሁ ጠይቁኝ። እሺ ደውላችሁ ስትጠይቁኝ አይ በቃ አሁን እንኳ ፈቅዳለሁ እላለሁ ማለት ነው። እሺ ሉሉዬ ይሄንን ነው የምፈልገው እና ይሄን ይመስላል ማለት ነው። ጥያቄን በደንብ ተብራርቶ ይመለስልኝ። ምክንያቱም ብላኛለች። እንግዲህ ተመለሰልሽ መሰለኝ። ካልተመለሰልሽ ደግሞ ጦርነቱ በውስጥ ይቀጥላል ማለት ነው። በውስጥ ይቀጥላል። ስድስተኛ ጥያቄ ሙዬ ማሊክ የሸየው ሚስት፣ የሸየው ሚስት መገን ወሎ አለ ሀገሬ ሰው መገን። እሺ ለማንኛውም ሙዬ ማሊክ ያጥንቴ ፍላጭ የሸየው ሚስት ምን እንዳሰብሽ ትነግረኛለሽ። ጠብቂኝ፣ እንገናኛለን። እንደው መልሶችሽን ግን አንዳንድ የሚዘለሉ ካሉትም ይዘለላሉ ማለት ነው። እሺ የመጀመሪያ አንደኛ ጥያቄ ሩቄ የት ሀገር ልጅ ናት? የት ሀገር ልጅ ነሽ? የት ተወልደሽ አደግሽ ብላኛለች። እኔ የተወለድኩት በኩታበር ወረዳ በ016 ቀበሌ ነው ተወልጄ ያደግኩት። አሁን የሰከንኩት በውቢቷ ከተማ ደሴ በቀበሌ 10 እኖራለሁ ማለት ነው እገኛለሁ። ተወለድኩት እንግዲህ ይህን ይመስላል። ሙሜ ድጉጉሩ ትባላለች ልዩ ቦታዋ። እዛ እንደ ሽንኩርቱ ነው ተተክዬ የበቀልኩት። እሺ ሰምተሻል። YouTuber ነሽ ወይስ ከ YouTuber ነሽ? ከሆንሽ ከ YouTuber ምን ጥሩ ነገር መጥፎ ነገር አጋጠመሽ? መጥፎ ነገር ያጋጠመኝ ሰዓት ጎሎብኝ ለ8 ወር ለ9 ወር ቀጥቶኝ መጥፎ ጎን እሱ ያው በቀላሉ ምንም መደበቅ ማደባበቅ የማይቻለው 4300 ብሬን ከሽ አድርጌ ተበልቼ ከ YouTube ሰፈር አለሁኝ። አሁን አለሁ ደብሮኝ አለሁ በሚለው እያስልኝ ማለት ነው። እና ይሄን ይመስላል የሸየው ሚስት። ያው ያገኘሁት መልካመቶችን እናንተን አግኝቻለሁ ማለት ነው። እናንተንና እናንተ መሰሎች ጠቅላላ አድርጎ YouTube ሰፈር ሰጥቶኛል። አመሰግናለሁ በዚሁ አጋጣሚ ማለት ነው። እሺ ሶስተኛ YouTuber ለመሆንሽ ምን አነሳሳሽ? አንዲት ክፉ ቀን መታ ነበር፣ ክፉ ዘመን ብቻ የምታስወራና በዛች ምክንያት በ YouTube ሰፈር ተቀላቀልኩኝ ማለት ነው። ያችን ክፉ ዘመን ግን ማስታወስ አልፈልግም። ወይ አንቺ ክፉ ዘመን YouTube ሰፈር አቀላቅለሽኝ አሳዝናለሁ አይደል? እሱ ለማንኛውም ያቺ ክፉ ዘመን ነበረች እና በእሷ ምክንያት ያው YouTube ሰፈር ላይ ተቀላቀልኩ። በጣም ይደብረኝ ነበረ። አልቅሽ አልቅሽ ላይ ነበር። ብቻሽን አውሪ አውሪ ላይ ነበረ። ማዳም ኩሽና ጋር እንደዚህ ተፋጠን በቃ ወይ መልስ አይሰጠኝ፣ እኔ ጠይቀዋለሁ፣ እሱ መልስ አይሰጠኝም። እና ለምን ብቻ ማውራት ከጀመርኩ YouTube ሰፈር ገብቼ ለምን ብቻዬን አላወራም አልኩና YouTube ሰፈር ገባሁ። አሁን የተመለሰልሽ ይመስለኛል። እሺ አራተኛ ባለትዳር ነሽ ወይ ወይስ ባለትዳር ካልሆንሽ ለባለትዳሮች ምን ትመክሪያለሽ? ላላገቡትስ ትለኛለች። እህቶቼ ተጀወዙ። ትዳር የኢማን ግማሽ ነው። በቃ አላህ ሱብሓነሁ ከወፈቃችሁ ተጀወዙ። ኸላስ በቃ ላላገቡት እንደዚህ ነው። የኔ ነን ግን ዘለዋለሁኝ። እሺ ሰምተሻል። ሌላ ነገር አልፈልግም። አታነካኪኝ። እሺ እና ባለትዳር ነኝ። አዎ በጣም የምወደው የማከብረው ውዱ ባለቤቴ ባለህበት ነው አላህ ይጠብቅህ። ውድድ ነው ማረግህ፣ ፍቅር ነው ማረግህ ማለት ነው። ውዱ ባሌ ማለት ባሉካዬ ማለት ነው። የሸየው አጥንት ፍላጭ እንደዛ እንደሻለ የምፈልገው ባሉካ መቼም የባሉካ ነገር ውስጤ ነው ስልሽ ስለሰማሽ ባሉካ ምናምን ታያለሽ። እኔ እኮ በየቦታው እየሄድሽ ባሉካ የምትይው ነገር ግራ ያጋባኛል። እንዴ ምን አስበሽ ነው ትነግሪኛለሽ? ምን እንዳሰብሽ አዴ ሚስኪን ነፈር። እሺ እና ትዳር የኢማን ግማሽ ነው። እህቶች አላህ ሱብሓነሁ ይወፍቃችሁ፣ ተጀወዙ ማለት ነው። አግቡ በቃ እሱ ነው። ስድስተኛ ገጠመኝ ምን አለሽ ካለሽ አካፍልኝ ነው የሚለው። ገጠመኝ በስደት ዓለም ላይ የገጠመኝ የመጀመሪያ ርቀት ቦታ ላይ በታክሲ ስህተት ወደ ሳኡዲ ድንበር ገብቼ ነበር። ባላይን አቆራርጬ እና እሱ ክፉ ገጠመኛ እንዳለ በቅርቡ ደግሞ የውጭ በር ተዘግቶብኝ በአጥር ላይ ዘሌ ለመግባት ስሞክር ያው ሰዎች በጣም ፈጣጥረው ሲያዩ ደንግጫለሁኝ። እና ይህ ነው ገጠመኝ ያለኝ። ብዙ ገጠመኝ አለኝ፣ ግን እረሳቸዋለሁ አንዳንድ ጊዜ ማለት ነው። ለቤተሰቦች ስንተኛ ልጅ ነሽ? ምን ያክል ክብር አለሽ? እኔ እናቴ ናት። እናቴ ውድድ ነው ማረጋት፣ አከብራታለሁኝ፣ ውድድ አረጋታለሁ ማለት ነው። በጣም ነው የማከብራት። የእናቴ ደስታ ነው ለእኔ። እናቴ ናት ህይወት እናቴ ለእኔ ናት። እናቴ የመኖር ሚስጥሬ ናት ማለት ነው። ስለዚህ እናቴዋ እናት አለሜ ማለት ነው። የኔ ውድ እናት ያው እድሜሽን ያስረዝምልኝ ነው በድጋሚ እምለው እና በጣም አከብራችኋለሁ። ቤተሰቦች ስንተኛ ልጅ ነሽ? እኔ ሁለተኛ ልጅ ነኝ፣ ግን ሌላ ሰው የለም። እኔና እኔ ብቻ ነኝ ያለሁ ማለት ነው። ያው እንግዲህ እናቴ ጋር በሰላም እንዲገናኝ ዱዓ አድርጉልኝ ማለት ነው። እሺ ዘጠነኛ በቲክቶክ ለሚጃጃሉ ምን ትመክሪያለሽ ነው የምትለኝ አባቴ ልጅ። በቲክቶክ ለሚጃጃሉ እህቶቼ አላማችሁን አትርሱ፣ የመጣችሁበትን አላማ አትዘንጉ ነው ብለው አላማ ቢስ መሆናችሁን ነው የሚያንጸባርቀው። ቲክቶክ ሰፈር ላይ እንደዚህ መዝለል፣ መጨፈር። አሁን ላይ የመጣው ደግሞ እንደምታዩት ልብሶች ምናምን ወቀሳዎች መጥተዋል እና እባካችሁ ያችን ምስኪን እናታችሁን እዩ። የእናንተ መከራና የእናንተ ስቃይ ለእናታችሁ ዋጋ ያስከፍላታል ነው ምለው ማለት ነው። እና ቁጥብ ሁኑ፣ ስትር ሁኑ፣ ራሳችሁን ሰትሩ ነው ምለው ማለት ነው። ቲክቶክ ላይ ለሚጃጃሉ እህቶቼ ካላማችሁ ወደኋላ ባትሉ ደስ ይለኛል ብዬ ነው የማስበው ማለት ነው። ኢንሻአላህ 10ኛ ሴቶች ባላቸውን አንድርም ያመናል ለሚለው ምን ትያለሽ? እኔንም ያመኛል። ባል ማፊ ማካፈል የለም፣ ባል ማካፈል የለም። እንጀራ በሳህን አካፍላለሁኝ፣ በዛ አልደራደርም፣ በባሉካዬ አልደራደርም ማለት ነው። ቅብኝ ሰው የአባቴ ልጅ በዚሁ አጋጣሚ ጸብ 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 አስበሽኛል መሰለኝ። እኔ ግን ያው ተናገርኩ መሰለኝ ማለት ነው። እና ባል ማካፈል ማፊ ታያለሽ እዚህ ጋር ትመጪና ማለት ነው። 11ኛ ተጫዋች እና ቀልደኛ ነሽ ከምን የመጣ ነው በሚለው ከላይ መልሻለሁኝ። እናቴ እየከፋት ራሱ ትስቃለች። አንዳንድ ጊዜ ብዙ ከመሳቄም የተነሳ እናቴ እንታያለች። እኔ እኮ የሚያሳስበኝ ነገር አንቺ እየሞሽ ራሱ ምስቅ ይመስለኛል ማለት ወድቄ ራሱ በጣም ስቃለሁ። ሰውማ ከወደቀ የለም የለም ማለት ነው። እና በጣም ነው ይሄ ነገር የእናቴ ነው ይመስለኛል ማለት ነው። እንግዲህ ዘር ከልጓም ይጠቅሳል። ወዴት እሄዳለሁ አስባችሁታል? ለዛ ነው ማለት ነው። ያው እንግዲህ ቻሉት ማለት ነው። 12ኛ በጣም የምትወጃትን ጓደኛ ስሟን ጥቀሽ ብላኛለች። በጣም የምወዳችሁ ሁላችሁም ወዳችኋለሁ። አታነካኪኝ አባቴ ልጅ ተይ፣ እንኗኗር ተይኝ፣ እኔ መኗኗር እፈልጋለሁ እና አታነካኪኝ ማለት ነው። እሺ እና ስለዚህ ጓደኞቼ ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። ክብር ነው ማድረጋችሁ ማለት ነው የኔ ውዶች ማለት ነው። እሺ ዜድዬ ቅመሜ ጠይቃኛለች። ሶስተኛ ጠያቂ እሷ ናት። ጨዋታሽ ውስጤ ነው ብላኛለች ቅመምዬ፣ የኔም አንቺም ውስጤ ነሽ ለማለት ነው። ውስጤ ነሽ። እሺ ሰምተሻል። ወደፊት ምን ለመስራት አስበሻል? ተናግሬ ያለሁኝ የምሰራት የምፈልገው ጅልባብ ቤትና ኒቃብ ቤት ብቻ በቃ። ከስደት ጥሩ ጎና ወይስ መጥፎ ጎን አለ ወይ? ስደት ጥሩ ጎን አለው። አዎ መጥፎ ጎኖችም አሉት፣ ግን አላንጸባርቃቸውም። ምክንያቱም ደግ እንጀራ በመጥፎ ወጥ ይበላል ይባላል እና ስለዚህ እኛ ስደትን ካማረር ነው እንደመሰለሽ ከኛ የብሱ አሉ፣ የባሰባቸው አሉ፣ ህይወታቸውን ያጡ አሉ፣ ስደትን እንደኛ ተመኝተው ያልተሳካላቸው አሉ። ለምሳሌ እንደ ሳምባ ጠባሳ ምናምን ያላቸው እህቶች ወደ አረብ ሀገር የመምጣት ፍላጎት ያላቸው መግባት እንደማይችሉ ተነግሯቸው ስንት ለፍተውና መስነው የቀሩ ስላሉ ስደትን አላማረረውም። እኔ ብዙም አመሰግነዋለሁ እንጂ ማለት ነው። መጥፎ ጎን አለው፣ አልደባብቅም። እድሜ መበላቱ ራሱ ትልቁ መጥፎ ጎን ነው። ግን አልሐምዱሊላህ ይሄ ነው። አላሁ አክበር ተነቀቅኩ። አይ ካሜራ ማኑ ምን ነው አስደነገጥከኝ። እሺ ከስደት ወደ ሀገር ለመመለስ ለምንድን ነው ብዙ አመት የምንፈጀው ነው ያለች እዚህ ብዬ እሱ ደግሞ ነገሮች አልተሳካልን ስላሉ ነው። እኛ ስለለፋን ሳይሆን ደግሞ አላህ በፈቀደው ሰዓት ይሳካል እና ስለዚህ ነገሮች ስላልተሳኩልን፣ ስላልተሟሉልን፣ ፍላጎታችን በጣም ብዙ ስለሆነ ለዛ ለዛ ነው። ነገር ግን ተወክል አላህ በአላህ ተወክለን እኛ ቆርጠን ወደ ሀገራችን መግባት አለብን እላለሁ ማለት ነው። ሀገር የምንማንመልሰው ቶሎ አንዳንዶቻችን ያው ስላልተሳካልን ነው። ደግሞ እኛ ስለለፋን አይደለም፣ አላህ ስለፈቀደው ነው የሚሳካው እንጂ ማለት ነው። ይህን ይመስላል የኔ ማለት ነው፣ ውድዬ ማለት ነው፣ የኔ ቅመም ወድሻለሁ። በዚሁ አጋጣሚ ወዳችኋለሁኝ። ታላቂ የኔዋ ብላኛለች የልቤ ምርኮኛ ወይ የማዬ። እሺ፣ አራተኛ ጥያቄ ኑራዬ ነች። እንኳን ደህና መጣች ላላችሁ ሁላችሁንም እንኳን ደህና ቆያችሁኝ ብያለሁኝ። አረብ ሀገር በስንት አመትሽ መጣሽ? ሂሳቡን እናወራርደዋለን። እርግጠኛ ነኝ የኩዌት የመጀመሪያ ስደት የኩዌት ነው። የ17 አመት፣ በ17 አመት ነው የተሰደድኩ ማለት ነው። የገጠር ልጅ ሆነው እኔ የገጠር ልጅ አይደለሁም ለሚሉት ምን ትያለሽ? ይሄ የነበሩበትን መርሳት ነው። የነበረበትም የመጀመሪያውን ከረሳን መጨረሻችን ምንም ስለማይታወቅ ይሄ የነበሩበትን ስለረሱ ይመስለኛል። ወደ ነበሩበት ሲመለሱ የገጠር ልጅ መሆናቸው ሀራም አይደለም። የገጠር ልጅ ማለት ሁለገብ ነው። በተጠመደበት እርሻ የሚታረስ የገጠር ልጅ ነው። የገጠር ልጅ ነኝ። ተወልጄ ያደግኩበት ቦታ ላይ ያው እናገራለሁ። ወደታች ጥያቄ ይኖረኛል ማለት ነው። ስለዚህ እባካችሁ መነሻችንን አትርሱ፣ መጨረሻችሁ አያስታውቅምና ማለት ነው። እሺ፣ የመጀመሪያ ልጅሽ ሴት ወይንስ ቢሆን ወይ እንዴት ትመርጫለሽ ብላኛለች። ይሄ አራህማን ስጦታ ነው። እኔ የተሰጠኝን ስጦታ አሜን ብዬ ነው የምቀበለው። ግን እንደው ካልሽ ሴት ብትሆን ደስ ይለኛል። እኔ ግን የመጣውን ነገር አሜን ብዬ እንደምቀበል ነው ምን የማስበው ማለት ነው። አላህ የሰጠኝን ነገር አሜን ብዬ እቀበላለሁ ማለት ነው። እሺ፣ ስም ለማውጣት አዎ ሴት ከሆነች አህላም ነው የምላት ብያለሁኝ። አህላም ነው የምላት ሴት ከሆነች ማለት ነው። አግብተሽ የሄድሽ ቀን ምን ተሰማሽ? አግብቼ የሄድኩ ቀን ምን ተሰማሽ ነው ያልሽው? በጣም ደስ የሚል ስሜት ነው ያለው። ደስ የሚል ማለት ነው። እንደዛ ብለሽ ያዥው። እሺ፣ አሁን ምን አስበሽ ነው ኑራዬ? ወደ ኋላ መልሰሽ የዛሬ ስንት ዓመት ምናምን የሆነውን ነገር የምታፋጥጭኝ ምን ትጠቀሚያለሽ? እስኪ ጥያቄ አሁን ምን ትጠቀሚያለሽ? እንዳላስፈልግሽ ነው። አላለቅስም። ብትከፍልኝ አላለቅስም። ያን ነገር አስታውሼ ብትከፍልኝ አላለቅስም ማለት ነው። እሺ፣ በተረፈ ወድሻለሁኝ የኔ እንጎቻዬ ብላኛለች። እኔም ውድድ አረግሻለሁ ጨረቃዬ፣ ውድድ አረግሻለሁ ማለት ነው። እረስቼ የምልሽ የምላሽ ቀን እሺ ስንት ብር ተሸለምሽ አለች። ኧረ ተይ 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 ተይ፣ ኧረ ተይ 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 ተይ፣ እንከራረም፣ ተይ እንከራረም፣ ተይ ተይ፣ አይጠቅምሽም። እስኪ እኔን በአጭር ቃል ፍቅርሽን ግለጭልኝ። እሙዬ ማሊክ የሸየው ሚስት፣ የኔ ጠንካራ፣ የኔ ጀግና፣ የኔ ሳቂታ ፈንዲሻዬ፣ የኔ ፖኮን፣ በቃ ውድድ አረግሻለሁ። በቃ አይመስልሽ? በቃ እንደዛ ነው። ውድድ አረግሻለሁ። እድሜና ጤና ይስጥልኝ። በአካል እንዳማገኝሽ ደግሞ ተስፋ አደርጋለሁኝ ማለት ነው። በአካል ለመገናኘት ለአይን ስጋ ያብቃል። በቃ ሌላ ምለው ነገር የለም። እሺ፣ ራውቲ ጋር በ social media ነው ወይ በአካል ወይስ በ social media? ራውቲን በ social media ነው። ብዙ ጓደኞቼ እኔ በ social media ነው የምወዳቸው የማከብራቸው። ኢንሻአላህ በአካል እንደምገናኛቸው ተስፋ አደርጋለሁ ማለት ነው። በስደት ስንት ዓመት ኑረሻል? 13 ዓመት ከላይ መልሻለሁ ማለት ነው። December በ17 13ኛ ዓመት ነው ይዛለሁኝ። ለ YouTuber ኦች ምን ያህል የምታግዥ ምን ያህል እኮ YouTuber ኦች ላይ ምን ያህል ሁሌ ለ YouTuber ሁላ ምን አይነት የመተጋገዝ የአንድነት ምክክር ትመክሪያለሽ? የአንድነት የመተጋገዝና እንግዲህ ያው ሙዬ መሪክ ትንሽ አወላክፈሽኛል፣ አመሰግናለሁ ስላወላከፍሽ ማለት ነው። ተወላክፌ እንደወድቅ ነበር ያሰብሽው፣ ግን አልወድቅም። እሺ፣ እና የዩቱበሮች ደግሞ እንረዳዳ ነው የምለው። እንረዳዳ፣ እንተዛዘን፣ እንከባበር፣ እንዋደድ። የሆነ ነገር ሲፈጠር አንጠልጥለን እንዲህ አለች ከማለት ተደዋውለን በውስጥ መፍታት፣ group ስር አድርገን ሩቂያ እንደዚህ ነሽ፣ አጠፍተሻል፣ እዚህ ላይ ተሳስተሻል ምናምን በሚለው በመተራረም ብንመካከር ደስ ይለኛል በሚለው ይያዝልኝ ማለት ነው። እና እንመካከር፣ እንዋደድ፣ እንከባበር እላለሁ ማለት ነው። ለዩቱበሮች ይሄ ነው እምለው። ሌላ 12ኛ በየሁሉ ከመለሽ እሺ ለሌሎቹ ምን ልጠይቅ ነው የሚል ነው። ኢንሻአላህ ሙዬ ማሊክ አሁን አንቺ ጋር የሚጠየቅ ነገር ይጠፋል ብለሽ ነው። ይኸው ታፋጥጫለሽ፣ አስበሽዋል። ከሸየው ነገር ራሱ ታየጫለሽ እንጂ ምን አንዳንድ ጊዜ እኮ ግራ አጋባሽኝ እንዴ! ምን አስበሽ እንደሆነ ግራ አጋብተሽኛል ማለት ነው። ለማንኛውም አመሰግናለሁ ስለጠየቅሽኝ ሩቅዬ። ሩቅዬ በማያልቅ እወድሻለሁ፣ አከብርሻለሁ። የቀልብሽን ሁሉ ይሳካልሽ፣ ባለሽበት ሰላምሽ ይብዛልኝ። አላህ ከክፉ ነገር ይጠብቅልኝ። ሁልጊዜም ሳቅና ጨዋታሽ ደስታሽ ደስ ያስደስተኛል። በደስታ ኑሪልኝ። አሜን። የኔ ውድ እህት አንቺንም አላህ ባለሽበት ጥብቅ ያድርግልኝ። አላህ ሱብሃነሁ ወተዓላ ከኔ የበለጠ ውድድ ያድርግልኝ። እኔም ውድድ አደርግሻለሁ። የሸየው ሚስት ሰምተሻል። የሸየው ሚስት በቃ ይሄን ይመስላል ማለት ነው። ትርንጎዬ ጠይቃኛለች። የትምህርት ቤት ገጠመኝ አንድ ንገረኝ ብላኛለች። እንግዲህ አንድ ሽምብራ እሸት ለመምህር ወስጄ ተስሜያለሁ። በቃ ከዛ ያለፈ ነገር የለም። እንግዲህ ዶክተር መምህር መላኩ ያው እንደው ካለህ እንደዛ ጊዜ ለምን እንደሳምከኝ ብትነግረኝ ደስ ይለኛል ብዬ መጠየቅ ብችል እጠይቀዋለሁ ማለት ነው። ዩቱብ ለመክፈት ለምን አነሳሳሽ? እሱንም ከላይ መልሼዋለሁ። አንዲት ክፉ ቀን ክፉ ጊዜ ነበረች፣ እሷን ለማሳለፍ ነው። ከስደት ለመመለስ አስበሻል? አዎ ኢንሻአላህ ባላህ ፈቃድ አስባለሁ። ትዳር አለሽ ወይስ የለሽም? ከሌለሽ መቼ ለማግባት አስበሻል? ለሚለው እኔ ባለ ትዳር ነኝ፣ ባለ ትዳር ነኝ። ውድ ባለቤቴ አለ ማለት ነው። እና ለማግባት ካሰብኩ ደግሞ ደውልልሻለሁ ማለት ነው። ሁለተኛ ማግባት አይቻልም፣ ሴት አይደል? አዎ ሴት ስለማግባት ስለማይቻል በቃ ተስፋ ለቁረጥ እና ስለዚህ አይ አይደለም፣ አይ እንግዲህ ነገር አታያይዙኝ፣ አታያይዙኝ እኔ እኮ ብያለሁኝ ማለት ነው። እሺ ለማንኛውም ለራቡዬ ውዴታሽን ግለጪላት። ራቡዬ የምወድሽ ማለት ነው። የኔ ቅን የኔ ቅን የኔ ቅን ራቡዬ ውድድ አደርግሻለሁ ፎንቅዬ ማለት ነው። እሺ ክረው ደላጋምቦ ደምዬ ደሜ ጠይቃኛለች። ዩቱብ እንድትከፍች ምን አነሳሳሽ? Social media ላይ ሴቱ ልጆች አስፈላጊ ነው ብለሽ ታስቢያለሽ ወይ? እሱን ነገር እኔም ገብቼ እየዋኘሁበት ስለሆነ social media ለመልካም ነገር ከተጠቀምንበት መልካም ነገር እናገኝበታለን። ለመጥፎ ነገር ከተጠቀምንበት ደግሞ ያው መጥፎ ነው፣ ገብቶ መዋኘት ነው ማለት ነው። Social media መልካም ጎንም አለው፣ መጥፎ ጎንም አለው ማለት ነው። Social media ላይ ወንዶችን እንጋባ እያሉ ለሚንዘላዘሉ ሴቶች ምን ትመክሪያለሽ? እናንተ አላህን ፍሩ። የእናንተ ከላይ ተቀምጧል ይመጣል። የእናንተ ያለው ይሻግታል እንጂ ማንም አያገኘውም ነው የምላቸው። እና ተሰተሩ እናገባለን እያላችሁ እንዳትንዘላዘሉ እሺ። አላህ በሰጣችሁ ሰዓት ተቀበላላችሁ በሚለው ያዝልኝ። ከስደት ምን ተማርሽ? ከስደት ብዙ ነገር ተምሬያለሁ፣ ከላይ መልሻለሁ ማለት ነው። ከስደት ገጠመኝሽ ቢያንስ አጫውች። የስደት ገጠመኝ ከላይ ተናግሬያለሁ። አንድ ጊዜ የውጭ በር በቅርብ ተዘግቶብኝ ነበርና እና ያው ይሄ ነው ማለት ነው። ቲማቲሜ ብስሚላ አራራራ ምን አስበሽ ነው ግን? ምን እንዳሰብሽ ትነግረኛለሽ። ሩቅዬ ማናት? ግለጭ ራስሽን በሶስት ቃል። ሩቅያ ማለት የእናትና የአባቴ ልጅ ነኝ። የእናቴ በላይ ኑርዬ ልጅ ነኝ ማለት ነው። እናቴ ዋ በዚሁ አጋጣሚ ወድሻለሁኝ። የእናቴ ልጅ ነኝ። ሩቅያ ማለት ያው ከላይ ተናግሬያለሁ ማለት ነው። ራሴን ገልጫለሁ። በህይወትሽ ልብሽን የጎዳው ቀን፣ ጓደኛዬ የሞተብኝ ቀን፣ ማማዬ የሞተብኝ ቀን፣ እሱን ነገር ያው ሁልጊዜም ኒቃብ በመልበስሽ ደስተኛ ነሽ? አዎ አልሐምዱሊላህ እኔ ደስተኛ ነኝ። እሺ በህይወትሽ አላልፋቸውም በህይወትሽ ይህንን ማለፍ አልችልም ያልሽበት ቀን አለ? አዎ ነበሩ። እሱም የጓደኛዬ ሞት ነው። የማማዬ ሞት በጣም እና ጓደኛዬንም ከጎኔ አጥቻት ነበር። ጓደኛዬንም በሞት ተነጥቄ ነበርና እነሱ ቀኖች ያው ትንሽ ለእኔ ከብዶኝ ነበር፣ ማለፍ አልችልም ብዬ ነበር። ግን አልሐምዱሊላህ በአላህ እገዛ አልፌያለሁ ማለት ነው። ባልሽን ዳሪኝ ወይንም ባልሽ ባሌ ነው ለሚሉ ሴቶች እነሱ አብደው ነው አብደው ነቅለዋል ማለት ይቻላል። እና ባሌ የግሌ ነው እንጂ የእነሱ አይደለም። የጋራ ወንጋራ ያደርጋል እና ወንጋራ እንዳትሆኑ በይልኝ ማለት ነው። እሺ ስድስተኛ አንድ ግጥም ግጠሚልኝ። አሁን አልደርስም ወይ ብሮጥ ብንደረደር የአባባ ጌታቸው ልጅ ጋር ኩዌት ላይ ለማደር ታያለሽ ማለት ነው። ተገጥሞልሻል። እሺ፣ ከህይወትሽ ደስተኛ ከሚያደርጉሽ ነገሮች አንድ ጥቀሽ። እናቴ ደስተኛ የሚያደርገኝ እኔ እናቴ ናት። እኔ ደስታዬ ምንጭ እናቴ ናት። እንዲሁም ወንድሜ፣ ቤተሰቦቼ ናቸው እና ያው እናቴ ናት። እናቴ ጋር አንዳንድ ጊዜ ሌሊት ላይ ቁጭ ብላችሁ የምትነቁበት፣ ሌሊት ላይ ከእንቅልፋችሁ ነቅታችሁ እናታችሁ ጋር የምታወሩበት ጊዜ አለ እና እናቴ ናት እኔ የደስታዬ ምንጭ ማለት ነው። ለባልሽ ፍቅርሽን ግለጭለት፣ ስሙን ጥሪ ጠርተሽ። Okay፣ ስም አይጠሩ የኔ ውድ ማለት ነው። ውድድ ነው ማድረግ ባልወያ ባልካዬ ማለት ነው። የኔ ማለት ነው። የግሌ ማለት ነው። የግሌ የራሴ እና ስሙን አልጠራም። ምንም በወጣው አንጠልጥለሽ ነገር ትመጪ አላቅሽም እንዴ? ደፋር እኮ ናት እንዴ ሴትዮዋ። ግን በሰላምሽ ነው? ምን አስበሽ ነው? እሺ፣ ዘጠነኛ፣ አራት የስደት አስከፊ ነገሮች ግለጪ። አራት የስደት አስከፊ ነገሮች ግለጪ ለሚለው ነገር የመጀመሪያ ወደ ኤርፖርት፣ ከኢትዮጵያ ወደ ኤርፖርት ስመጣ ለ4 ሰዓት ኤርፖርት ታግቼ ነበር። እሱን ያው 7 ቀን ነበር የቀረኝና እዚህ ሀገር ልታገር 7 ቀን ነበር የቀረኝ። ኢቃማዬ ከ6 ወር በላይ፣ 6 ወር ከሞላችሁ መግባት አትችሉም እና ያው 7 ቀን ይቀረኝ ነበርና በዛው አጋጣሚ ለ4 ሰዓት ታግቻለሁ ኤርፖርት። ከዛ ደግሞ ቦርሳዬን የሆነች ልጅ ያዥ ብዬ ሰጥቻት ቦርሳዬ እንዳለ ብዙ ነገሮችን ቦርሳ እጅ ቦርሳ አድርጌው እሷ ይዛው ጠፋች ማለት ነው ኤርፖርት ላይ። ያው እንግዲህ ጠፍታ ያው አልሐምዱሊላህ መጨረሻ ላይ በኮምፒውተር ተያዘች ማለት ነው። በኮምፒውተር ያው ኢትዮጵያ አይደለም እና ዱባይ ስለሆነ የወሰደችው ባለችበት ቦታ ላይ ያው ሆኖ ተገኝቷል ማለት ነው። እና ሁለት ሶስተኛ በር ተዘግቶብኝ ነበር ተናግሬያለሁ ከላይ ማለት ነው። ስንት ልጅ ለመውለድ ታስቢያለሽ? ስድስት ልጆች፣ ሁለት ሴት፣ ሶስት ሴት፣ ሶስት ወንድ ነው መውለድ የምፈልገው። ስድስት ልጆች ነው የምፈልገው። ምክንያቱም በቃ ስታገቢ ተገረፍሽ ወይ አላለችም። እኔ ጭራሽ አልተገረፍኩም። እሺ ምን አይነት ነው? ምን ታሟረችብኛለች? ለወደፊት ልታስገርፊ ተሆነ አልገረፍም። ምክንያቱም አላህን ፈሪ ነው የሚሆነው መሆን ያለበት። ሴት ልጅ እንኳን መመታት ቀርቶ ኧረ በጭራሽ መሆን የሌለበት ነው እና ስለዚህ አልተገረፍኩም ማለት ነው። በተረፈ ከልቤ እወድሻለሁ የኔ የግሌ ደሜ ውድድድድድድ ምናምን ብላሻለች። ደግሞ ጎቻዬሽ እኔም ውድድ አደርግሻለሁ። እሺ፣ ዘምዘም ቢጫዋ ጥያቄ አለ። ንቃም በመልበስሽ ስራ ፈተሽ ስራ ቦታሽ፣ okay፣ ስራ ቦታሽ አትቸገሪም? Okay፣ በሰው ቤት ስራ ስትሰሪ አትቸገሪም ወይ? ሁለተኛ ጥያቄ ኒቃብ በመልበስሽ ራስሽን Okay፣ ኒቃብ በመልበስሽ ስራ አጥተሽ ተቀምጠሽ ታውቂያለሽ ወይ? ጥያቄ ነው። ኒቃብ ታውቂያለሽ ወይ? ኒቃብ በመልበስሽ ምን ተፈተንሽ ብላኛለች ማሚዬ። እኔ ኒቃብ በመልበሴ ስራ ፈትቼ አላውቅም፣ አልሐምዱሊላህ። እንደገና ደግሞ ምንም አይከብደኝም። ላም ቀንዱ አይከብዳትም፣ ምን አይከብደኝም፣ ምንም አይከብደኝም። እሺ፣ በመልበስሽ ምን ተፈተንሽ ለሚለው ወደ ኢትዮጵያ ገብቼ ነበርና በፊት ያነበርኩበት አህዋልና አሁን የነበርኩበት አህዋል ስላልተገጣጠመላቸው ተገንዘሻል፣ ተከፍነሻል የሚሉ ጥያቄዎች መጥተው ነበረ። እሱ ደግሞ አልሐምዱሊላህ አልተከፈንኩም፣ አልተገነዝኩም፣ እኔ ለብሻለሁ ነው ያልኩት ማለት ነው። አዩሽ ጥያቄ ጠይቃኛለች። የኔ ጥያቄ ስደት መጥፎ ስደት ጉዳትና ጥቅም አለው ወይ? ስደት ያው ከተጠቀምሽበት ብዙ ብዙ ጥቅሞች አሉት። ደግሞ ካልተጠቀምሽበት ያው እንግዲህ ተጎድተሽበታል ማለት ይቻላል ማለት ነው። አላማሽ ተሳክቶልሻል ወይ ብላኛለች። እቺ የምፈልጋት ጥያቄ ናት። እኔ ስደት ከመጣሁበት ዋነኛው አላሜ እኔ አባቴ የለም። አባቴን አንድ ሰው ነበረ በህይወትና የአባቴ ጓደኛ አባትሽ ያለበትን ከፈለግሽ ሙሉ ወጪ ቻይኝና አባትሽ ያለበት ቦታ ልውሰድሽ ብሎኝ ከዛ አቅም የለንም ነበር። እሱን ትራንስፖርት ችሎ የወጪ ስሎ መውሰድ እኔ ወደ ስደት መጣሁኝ። ከዛ በኋላ ከስደት ያው ሰርቼ ደስ በሚል ሁኔታ ከኩዌት፣ ኩዌት ነበር የመጀመሪያ ስደት፣ ደስ በሚል ሁኔታ አባቴን ከሚያፈላልገኝ ሰው ጋር ወደ ኢትዮጵያ ቀጭቋ ብዬ ስሄድ ያ ሰውዬ የለም፣ በህይወት አላገኘሁትም። እና አላማዬ እስካሁን አልተሳካም። አባቴን አላገኘሁትም። የአባቴን አድራሻም የሚያውቅ ሰው እስካሁን ከሌኔ ብሎ ያለኝ ሰው ስለሌለ በዚሁ አጋጣሚ ያው አላማዬ፣ ዋነኛው አላማዬ እኔ ስደት የወጣሁት አባቴን ብር ሰርቼ ሰዎችን ትራንስፖርታቸውን ችሌ ወጫቸውን ችሌ አባቴን መፈለግ ነበረ። አልተሳካልኝም ማለት ነው። ይህን ይመስላል እንግዲህ በዚህ ዙሪያ ላይ አላማዬ፣ ስደት የወጣሁበት አላማዬ የነበረ።
እንግዲህ የሞተውንም የአባቴን ጓደኛ አላህ ለጀነት ይበለው በሚለው ዱዓ አድርጉ ማለት ነው። ይህን ይመስላል። ጥያቄያችሁ ያልተመለሰ ካለ መልሳችሁ መጠየቅ ትችላላችሁ። ኢንሻአላህ አብሬያችሁ ስለቆየሁኝ እጅጉን አመሰግናለሁኝ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe አድርጉ፣ አበረታቱልኝ። ጀዛኩሙላህ ኸይር። አመሰግናለሁ። መልካም የጥያቄ መልስ ሊሆንላችሁ ዘንድ ተመኘሁኝ ማለት ነው። እወዳችኋለሁ፣ አከብራችኋለሁ ውድ ጓደኞቼ፣ ውድድድ አደርጋችኋለሁ። ከኔ በላይ አላህ ሱብሓነሁ ወተዓላ ይውደዳችሁ ማለት ነው። ሰላም አለይኩም።